ትናንት መቀሌ ላይ ኤርፖርት ላይ እንደ ሀገር ኢትዮጵያ ክብሯን አጥታለች ትናንት። ይህ በኢትዮጵያ ታሪክ ከጣሊያኖች እንኳን አላደረጉትም። በኢትዮጵያ ታሪክ የሀገር መከላከያ እንግዲህ ከመቀሌ ማስመለስ ማለት ትልቁ የኢትዮጵያ መከላከያ ሰራዊት እንደ ሀገር፣ ኢትዮጵያም እንደ ሀገር ክብሯን ትናንትና እንድታጣ ተደርጋለች። ይህ የትግራይ ህዝብ ከልብ አዝኗል። ሀገር ወዳድ የኢትዮጵያዊ፣ በኢትዮጵያዊነት የማይደራደረው የትግራይ ህዝብ በጣም ትልልቅ ሰዎች ከከፍተኛ አመራሮች ስብሰባም ተደርገዋል። በጣም አዝነዋል። በዚህም በጣም እንዳዘኑ ትልልቅ አባቶች ሳይቀሩ ቃላቸውን ሰጥተዋል። ይህ በትግራይ ታሪክ፣ በኢትዮጵያ ታሪክ ታይቶ የማይታወቅ ይህ የከሃዲ ቡድን በኢትዮጵያ ታሪክ ትልቅ ጠባሳ እንደ ሀገር ከፍተኛ ቁስል አስተላለፈ። የሀገር መንግስት ሊቃወም ይችላል። የሀገር መከላከያ ሰራዊትን ግን እንደዚህ ክብር መቀነስ በኢትዮጵያ ታሪክ ታይቶ አይታወቅም። መንግስታቶች ይተቻሉ፣ ስርዓት ይተቻል። ይህ ያለ የተለመደ ነው። ህወሓት አንድ የጠቅላይ ሚኒስትር አማካሪ ወይንም የምክር ቤቶች አንድ ቢላክ ያንን ባባርር ምንም አይደለም፣ ፖለቲካሊ ብለን እንይዘዋለን። የሀገር መከላከያ ግን እንደ ትግራዋይ ተወላጅ እኔም የትግራይ ህዝብ እንደ ትግራዋይነቱ በከፍተኛ በከፍተኛ ቁጣ ያሰማበት ነው። ምክንያቱም ሀገራችን ኢትዮጵያ ነው ክብር ያጣችው። ምክንያቱም የኢትዮጵያ መከላከያ ሰራዊት ትናንትና ባድሜ ላይ የሞተልን፣ ትናንትና ለሀገሩ የሞተ ህዝብ፣ ለሀገሩ ዳር ድንበር የቆመት የመከላከያ ሰራዊታችን ነው ትናንትና የተዋረደው። ይህ ነው የትግራይ ህዝብ የተናገረ ያለው። አሁን የትግራይ ህዝብ መነጋገሪያ ሆኖ ያለው የኢትዮጵያ መከላከያ ሰራዊታችን ትግራይ ስለሆን ብቻ አይደለም። በነበረው የኢትዮጵያና የሻዕቢያ ጦርነት ላይ ትግራይ ተወራለች ብሎ ዝም አላለም። ኢትዮጵያ ተወራለች በማለት መላው የመከላከያ ሰራዊት ብቻ ሳይሆን የኢትዮጵያ ህዝብ ከዳር እስከ ዳር የቆመለት፣ ከዳር እስከ ዳር ድምፁን በማሰማት ዘምቶ የሄደበት ሀገሩ ትግራይ ለመግባት መከልከል ማለት የኢትዮጵያ መከላከያ ሰራዊት ክብር ብቻ አይደለም። ኢትዮጵያ እንደ ሀገር፣ የኢትዮጵያ ህዝብ እንደ ህዝብ ክብሩ እና ማንነቱ የተደፈረበት ነው ትናንትና። ይህ የሚለው የትግራይ ህዝብ ነው። የትግራይ ህዝብ በከፍተኛ ሀዘን ላይ ነው የሚሰማው አሁን ሰዓት። ምክንያቱም የተደፈረው ጠቅላይ ሚኒስትር ኃይለማርያም አይደለም፣ ወይ ደግሞ ጠቅላይ ሚኒስትር ዶክተር አብይ አይደለም። የተደፈረው ሀገር ነው። የኢትዮጵያ መከላከያ ሰራዊት የተደፈረው ጀማል መሐመድ ሊመስል ይችላል። ብርጋዴር ጀነራል ጀማል መሐመድ ሊመስል ይችላል። በትክክል አይደለም። ትናንት የተደፈረችው ሀገራችን ኢትዮጵያ አባይ ግድብን እየተከላከለ ያለው፣ ከጠላት ሌሊት 24 ሰዓት ሙሉ ያለ እረፍት አባይን እየጠበቀ ያለው የኢትዮጵያው መከላከያ ሰራዊታችን ደሙንና መስዋዕትነትን ለመክፈል ዳር ድንበር ላይ አሁንም ቆሞ ያለው፣ ለዛውም ትግራይ ውስጥ እንኳን መከላከያ ሰራዊታችን ሰፍሮ የትግራይን ህዝብ እየጠበቀ ባለበት በአሁኑ ሰዓት ይህን መከላከያ ሰራዊታችን ነው ክብር የተጣጣው። የዚህም የትግራይ ህዝብ ቁጣውን አሰምቷል። ይህ በቀላሉ የማይታይና በታሪክ፣ በኢትዮጵያ ታሪክ ለትግራይ ህዝብ ስሙን ለማቆሸሽ ያደረገው ይህ የአንድ አካባቢ የጎጥ ቡድን፣ አሁንም እንደግመዋለሁ፣ የጉጅሌ አድዋ ቡድን ናቸው። እነዚህ በዓለም ገብረዋሂድ የሚመራው ጉጅሌ አድዋዎች የአንድ አካባቢ ስብሰባውንም ዛሬ አይተነዋል። ዶክተር ደብረጽዮን ስብሰባ ላይ አልተሳተፈም። ምክንያቱም ጦርነቱን ያወጀው በግልጽ ዓለም ገብረዋሂድና ኢሳያስ የሚባሉት ጉጅሌ ናቸው። የአድዋ ጉጅሌዎች ናቸው። ይህንን ለዘመናት ልዩ ኃይሉን ሲገነቡት የነበሩና ይህንን ስራ ለማሰራት ነበር። አሁን ለኢትዮጵያ ህዝብ መንቃት ያለበት ብሎም የትግራይ ወጣት ዋናው ይህንን እየሰራ ያለው ከውስጥ ያለው ማን ነው የሚለው ነው። ይህ የአንድ አካባቢ ጉጅሌ የጎጥ ቡድን የአድዋ ጉጅሌዎች ዓለም ገብረዋሂድና ኢሳያስ የሚባሉ ናቸው። እነዚህ ሰዎች ልዩ ኃይሉንም ትግራይንም እንደ ልባቸው ሲያሽከረከሩት የነበሩና አሁን ከፍተኛ በትግራይ ህዝብ ስም ሌላ ጦርነት፣ ሌላ ደም ለማፋሰስ የተነሱ ቡድኖች ናቸው። ይህንን ነው የታገልን ያለ ነው። አሁንም መላው የኢትዮጵያ ህዝብ ብሎም የትግራይ ህዝብ ማወቅ ያለበት ይህ ነው። ማን ነው ክህደት እየፈጸመ ያለው? ዓለም ገብረዋሂድ የሚባለው ቡድንና እነዚህ ጉጅሌዎች ስብሐት ነጋ፣ ስዩም መስፍን እንደዚህ አረመኔዎች ናቸው ይህንን ስራ እየሰሩ ያሉት። ይህ ነው ክብራችን ያጣ ነው። ትናንትና ኢትዮጵያ ነች ክብሯን ያጣችው። ብርጋዴር ጀነራል ጀማል መሐመድ ሳይሆን ትናንት ከኤርፖርት፣ ከመቀሌ ኤርፖርት አሉላ አባ ነጋ፣ ለዛውም የተከበሩ የአሉላ አባ ነጋ ሀገር የሆነችው ኢትዮጵያ ክብሯ ትናንት ያጣችው ትናንት በወንበዴዎች ገንጣይ አስገንጣይ በእነዚህ ጉጅሌዎች ነው። ይህ ደግሞ ክብሯን ያጣችው እናት ሀገራችን ኢትዮጵያ ነች። በኢትዮጵያ ታሪክ ታይቶ አይታወቅም። መላው የኢትዮጵያ ሕዝብ አሁንም የትግራይ ህዝብ አሁንም በኢትዮጵያዊነቱ የማይደራደር ለውጥ ፈላጊ በእነዚህ አረመኔዎች ተከቦ እንዳለ ሁሉም ሊያውቀው ይገባል። እነዚህ ሚዲያ ላይ የሚናገሩት ማን ናቸው? የጉጅሌ አድዋ ቡድኖች ናቸው። አንድም የሌላ ትግራይ ተወላጅ ሚዲያ ላይ አታገኙም። ሁሉም በዘሩ ሌላ አካባቢ እንኳን ቢወለድ ዘሩ ከየት ነው ጎጡ በሚለው ተለካክፎ ነው ይህን ስርዓት እየሰራ ያለው። እነዚህ ጉጅሌ አድዋ ማንም አይለቃቸውም። ሁሉም ትግራዋይ አጋሜ፣ እንደርታ፣ ተንቤን፣ መላው ሽሬ እንዳስላሴ፣ ራያ፣ ወልቃይት በሙሉ ይታገላቸዋል። ይህ ነው ከዚህ በኋላ ትግሉ። ትግሉ ግልጽ ነው እየሆነ ያለው። ጉጅሌ አድዋ የትግራይን ህዝብ ስም እያጭበረበረ ያለው ለዘመናት እያጭበረበረ የመጣ ነው። ጀግኖች በረሃ ሙተዋል። ጀግኖች ተባረዋል። ይህን ነው የኢትዮጵያ ህዝብ ማወቅ ያለበት። ትግራዋይ ክትነቅሕ እዩ ዝግባኣካ። ዓሌታዊ ጉጅለ ዓድዋ ክትቃለሶም እዩ ዝግባኣካ። ብሽምካ ይቃለሱ፣ የጭበርብሩ ኣለዉ። ክሕደት ኣብ ልዕሊ ህዝቢ ትግራይ ይፍጽሙ ኣለዉ። አሁንም እየተናገርን ያለነው ይህ ነው። የትግራይ ወጣቶች ከልዩ ኃይልና ከትግራይ የጸጥታ ክፍል አካሎች ጋር ተወያይቻለሁ። አሁንም ውይይቱ ልዩ ኃይሉ አሻፈረኝ ብሏል። ከኢትዮጵያ ህዝብ ጋር አንዋጋም በማለት ቃሉን አጽንቷል። ልዩ ኃይሉ አሁንም አቋሙ ግልጽ አድርጓል። ከዚህ በኋላ የትግራይ ህዝብ ሁለተኛ ሶስተኛ ሞት አይሞትም ብለዋል። ትናንት ደርግን ለመጣል የትግራይ ህዝብ መስዋዕትነት ከፍሏል። እነሱ 60 ሺህ ይልቷል። 120 ሺህ በላይ ህዝብ የትግራይ ወጣት ሙቷል። እናቶች ያለ አባት ያለ ባል ቀርተዋል። ልጆች ያለ አባት ተንከራተዋል። ይህ ዘመን አላለፈም። ትናንት ከኢትዮ ኤርትራ ጋር ለስብሃት ነጋና ለስዩም መስፍን ለመለስ ዜናዊ ሲባል መላው የኢትዮጵያ ህዝብ ከጫፍ እስከ ጫፍ ሙቷል። ይህ መንግስት የተናገረ 120 ሺህ እንኳን ቢሆን ከዛ በላይ ህዝብ አልቋል። አካለ ጎደሎ የሆነው በዛው የተበላ ከፍተኛ ህዝባችን አጥተናል። ይህ ቁጥር ደግሞ ከምንም በላይ የትግራይ ህዝብ ይዘዋል። ምክንያቱም ጦርነቱ ትግራይና ኤርትራ ላይ ነው የነበረው። ለዚህም ከፍተኛ ውድመት ላይ ያጋጠመው የደንበር በትግራይና በኤርትራ ላይ ቦርደር፣ በኢትዮጵያና በኤርትራ ቦርደር የነበሩ ህዝቦች ናቸው። በኢኮኖሚም ህዝቡም የተመሳቀለው። አሁን ደግሞ ይህ ጦርነት ወዴት ነው የሚያከትመው? ወዴት ነው የሚያሸተው ማለት ማወቅ አለብን። ያስጠጣል። ምንም ማድረግ አይቻልም። ክህደት ተፈጽሟል በሀገራችን ውስጥ። ኢትዮጵያ ትናንትና ተዋርዳለች። እስካሁን ድረስ ይህንን ውርደት የሚመልስልን መንግስት አላገኘንም። አሁን ምን እናገራለን? የወልቃይት የራያ ህዝቦች፣ በተለይ እኔ ተወልጄ ያደኩበት የወልቃይት ሁመራ ህዝብ ከፍተኛ ግፍና እንግልት የተፈጸመ ነው ያለ በአሁኑ ሰዓት። መሳሪያችሁን አስረክቡ፣ አዲስ መሳሪያ እንሰጣችኋለን የሚል አዲስ አጀንዳ አምጥቷል ህወሓት። የወልቃይት ህዝብ መንቃት አለብህ። ጠላትህ ወያኔና ህወሓት ብቻ ነው። ማንም ጠላት የለንም። ሻዕቢያ ሊመጣ ነው የሚለው ፕሮፓጋንዳ ውሸት ነው። ሻዕቢያ የትግራይም ሆነ የመላው የኢትዮጵያ ህዝብ ወዳጅ ነው በአሁኑ ሰዓት። እነሱ ሻዕቢያ ህወሓትን እንጂ የትግራይን ህዝብ ጥላቻ የለውም። ይህንን ማንም ወልቃይት ጠንቅቆ እንዲያውቅ ይገባል። ከምንም በላይ ደግሞ ጦርነቱ በወልቃይት ላይ ነው መሆን ማወቅ አለብህ። የምንሞተው እኛ ወልቃይት ነን። ምክንያቱም ጦርነቱ በወልቃይት ደንበር ላይ ነው እየጀመሩት ያለው። የሚያልቀው ወልቃይት፣ የሚፈርሰው ወልቃይት ነው። ይህን ማወቅ አለብህ። የምትሞተው አንተ ነህ ወልቃይት ህዝብ ከምንም በላይ። ምክንያቱም ሁሌ ጦርነት ላይ ከምንም በላይ የሚጎዳው ደንበር ላይ ያለ ህዝብ ነው። ይህንን የወልቃይት ህዝብ ከጫፍ እስከ ጫፍ ማወቅ አለበት። በዚህኛው ደግሞ የራያ ህዝብ አላማጣ፣ ማይጨው እንግዲህ በአማራ አዋሳኝ የሆኑትን ጦርነቱ ይህ ሲነሳ፣ ህወሓት ጦርነት ስታነሳ መጀመሪያ የሚደበደበው ህዝብ ነው። ይህ ህዝብ ደግሞ አዋሳኝ አለና ህወሓት የማይፈልገው ህዝብ ማለት ለዘመናት አሰቃይቶታል። ህወሓት ወልቃይትንና ራያን ለዘመናት ህወሓት አሰቃይቶታል። ከፍተኛ ግፍ ፈጽመዋል። አሁን ደግሞ ጅምላ ጭፍጨፋ ለመፈጸም ሆን ብሎ ተነስቷል። አሁንም የወልቃይት ወጣት በተለይ ውጭ ላይ ያላችሁ ህዝባችሁን አንቁ። ማንቃት ነው ያለብን ህዝባችንን። ጦርነቱ የሚነሳው ወልቃይት ላይ ነው። ይህ ማለት አንደኛ ከተማችን ቀያችን ይፈናቀላል፣ ህዝብ ከተማችን ይፈርሳል፣ ህዝባችንም ዘሩ ያልቃል ማለት ነው። በጦርነቱ አማካኝተው ደግሞ የወልቃይትን ሰው ላይ እርምጃ ይወስዳሉ። ይህ የህወሓት ተንኮል ነው።
በዚህ ላይ አዳዲስ መረጃዎችም አሉ። ህወሓቶች የመከላከያ ልብስ አስመስለው አሰርተዋል። ይህንንም የኢትዮጵያ መከላከያ ሰራዊት ጦርነት እንደጀመረ ለማስመሰል ነው ድራማው። የፌዴራል መንግስት መልእክት እያስተላለፍን ነው። የሚመለከታቸው አካላት አሁንም ይህን መልእክት ስሙ። መጨረሻ ላይ እመለስበታለሁ ይህ ጉዳይ። አሁን ማለት የፈለግነው የወልቃይት ህዝብ፣ ከምንም በላይ የወልቃይት ሁመራ ህዝብ፣ ማይካድራ ራያን ወጣቶች መንቃት አለባችሁ። የቃፍታ፣ የአድረመጽ፣ የዳንሻ፣ የጸገዴ ህዝቦች ከምንም በላይ መንቃት አለባችሁ። በአንድነት እንቆማለን። ዋናው ጠላታችን ህወሓትና ህወሓት ብቻ ነው። ወልቃይት ወልቃይትነቱን አይደለም አሁን ማሰብ ያለብህ። ዋናው ጠላትህ አሸባሪው ህወሓት ነውና ይህ ስርዓት ሻዕቢያ መጣ እያለ መሳሪያህን አዲስ መሳሪያ እሰጣለሁ እያለ ነው። መሳሪያ አይሰጥህም። መሳሪያህን ለመቀማት ነው እየሰራ ያለው። ተሰብሰቡ ይላችኋል። በዚህም መሳሪያችሁን ይቀማል፣ ሱሪህን ያስፈታሃል፣ እርምጃ ይወስድብሃል። አሁንም የወልቃይት ገበሬ፣ የወልቃይት ወጣት ከምን ጊዜው በላይ መጠንቀቅና መንቃት አለባችሁ። ይህን ነው የምንለው። በዚያውም ራያ ተመሳሳይ ነው። የራያ ወጣቶች በተለይ ራያ ራዩማዎች ወጣቱ መንቃት አለባችሁ። የህወሓት ተንኮል ሁል ጊዜ ማወቅ አለብን። ከምንም በላይ ጦርነቱ እዛው ላይ ራያና ወልቃይት ላይ የሚሆነው የሚጎዳው የኛ ህዝብ ነው። መሀል ያለው የስብሐት ነጋ ዘመዳ ዘመድ አንድም ጥይት አይነካውም። ይህን ነው መንቃት ያለብን። መሀል ትግራይ ያለው ማንም አይነካውም። የምንሞተው እኛ ለአማራ ቅርብ የሆንን ህዝቦች ነን። ከአማራ ጋር ለዘላለም የኖርን ህዝቦች ነን። ይህ ነው አሁን የህወሓት ተንኮል። ይህ ደግሞ የዘር ማጥፋት ወንጀል ይፈጽምብሃል። መንቃት ነው ያለብን በዚህ ሰዓት። አሁንም የወልቃይትና የራያ ህዝብ በተለይ ወጣቱ ሚዲያ ላይ የምትሰሩ ከምንም ጊዜው በላይ ህዝባችን ማንቃት አለብን። ህወሓት ገበሬዎችን መሳሪያችሁን አምጡ እያለች ነው። ያ ማለት መሳሪያህን እቀይርልሃለሁ፣ ሻዕቢያ ስለመጣ ዘመናዊ መሳሪያ ያዝ ነው የሚለው ያለው። ዘመናዊ መሳሪያ አያስፈልገንም። መሳሪያችን ራሱ የቻለ በቂ ነው ማለት አለባችሁ። ጠላታችን ለዘመናት ሲያሰቃይ የነበረው ህወሓትና ህወሓት ብቻ ነው። ሻዕቢያ የወልቃይት ህዝብ ጠላቱን አያውቅም። ሻዕቢያ የትግራይ ህዝብ ጠላቱን አያውቅም። ይህን ነው ማለት ያለብን። መንቃት አለብህ ህዝቤ። አሁን ደግሞ በጣም የሚገርመው ደግሞ ኢትዮጵያን ዲጄ የሚባሉት ኢትዮጵያን ዲጄ እንግዲህ በጣም ውሸት ውሸት የሆነ ዜና የትግራይ ህዝብን እርስ በርሱ ለማበላላት፣ በዛ ላይ ደግሞ የትግራይ ህዝብ ከሃዲ ለማስባል ምንም ያላደረገ አንድ የምድር ኃይሉ አዛዥ የሆነውን ጀነራል ሞላ ኃይለማርያም መከላከያው ክዶ ወደ ህወሓት እንደገባና እዛ ላይም ልዩ አቀባበል እንደተደረገበት ተናግረዋል ኤርፖርት ላይ። ለመሆኑ መከላከያ የግል አየር አለው? ውሸታቸው እንኳን ማለቂያ የለውም። ከየት አምጥቶ ነው የግል አይሮፕላን ያለው አንድ ጀነራል? ተመልከቱት። አሉላ አባ ነጋ ኤርፖርት ላይ እንዳረፈና ይህ የሚለው እንግዲህ ኢትዮጵያ ዲጂ የሚባለው ነው፣ የህወሓት አለቅላቂ። ይህ መላው የኢትዮጵያ ህዝብ መታገል አለበት። ይህን ያሰራጩ ኢትዮጵያ ዲጂ የሚለው ከ1 ሚሊዮን እስከ 8 በላይ ተከታይ ያለው በኢትዮጵያ ህዝብ ስም የሚያጭበረብረው መላው የኢትዮጵያ ህዝብ ልንታገላቸውና በህግ ልንጠይቃቸው ይገባል። ጀነራሉ አሁንም በስራ ላይ ናቸው ያሉት። ጀነራል ሞላ ኃይለማርያም አሁንም የትግራይ ተወላጅ በኢትዮጵያዊነቱ የማይደራደረው አሁንም መከላከያው ሰራዊት ላይ ስራውን እየሰራ ነው ያለው። ይህንን ያደረጉት መከላከያው በተለይ የትግራይ ተወላጆች በመከላከያው እርስ በርስ ላይ መጠራጠር እንዲመጣ ያደረጉት ድራማ ነው። ይህ ማድረግ የሚችለው ህወሓት ነው። ኢትዮጵያ ዲጄ ደግሞ የህወሓት አለቅላቂ ሆኖ መገኘት በታሪክ ያስወቅሳችኋል። በህግን መጠየቅ ከየትም አታመልጡም። ከህግ ሁሉም በህግ ይጠየቃል። የትግራይ ህዝብ ስሙን አጠልማችኋታል። ጀነራል ሞላን ብቻ ሳይሆን የትግራይን ህዝብ ነው ከሃዲ ያደረጋችሁት። የትግራይን ህዝብ የስነ ልቦና እንዲረበሽ ነው ያደረጋችሁት። ህዝቡን መከላከያ ሁሉ እየካደ ነው በማለት የትግራይ ህዝብ የመገንጠል ስሜት ከህወሓት ጋር እንዲቆም ሌላ አጀንዳ ይዛችሁ እንደመጣችሁ መላው ኢትዮጵያ ህዝብ ያውቃል። ይህንን በህግ እንጠይቃችኋለን እስከ መጨረሻው። ፈንቅል እስከ መጨረሻው በህግ ይጠይቃችኋል። ይህ የማይቀር ነው። ኢትዮጵያን ዲጄ ይቅርታ እንኳን አላሉም። ምክንያቱም ሆን ብለው የሰሩት ወንጀል ነው ይሄ። አሁንም ሁላችንም መታገል አለብን። እንደዚህ አይነት በትግራይና በኢትዮጵያ ሕዝብ ላይ ለማለያየት የሚሰሩ አስመሳዮች ሁላችንም ልንታገላቸው ይገባል። ይህ ማጭበርበር ነው። ሀገር ክህደት ነው። ትናንት መቀሌ ላይ ከተፈጸመው በላይ ክህደት ኢትዮጵያ ዲጄም ሌላ ክህደት ፈጽሟል በኢትዮጵያ ሕዝብ ላይ። ለትግራይ ሕዝብም ስሙን አጥፍተውታል። የትግራይ ሕዝብ ከሃዲ እንዲባል፣ የትግራይ መከላከያ ሰራዊት ትግራይ ውስጥ ያለው፣ ኢትዮጵያ መከላከያ ውስጥ ያለው የትግራይ ተወላጅ መከላከያም ከሁለት እንዲከፈል፣ ስነ ልቦናው እንዲረበሽ ከፍተኛ የህወሓት አጀንዳ አራምደዋል። ይህ የኢትዮጵያ መንግስትም ሆነ በተለያዩ የሚኖሩ የኢትዮጵያ ኤምባሲዎች በክስ መጠየቅ አለባቸው። እነዚህ ቡድኖች መጠየቅ አለባቸው። ኢትዮጵያዊ ሁሉ ከትግራይ ህዝብ ጋር ጎን በመቆም ይህ የትግራይን ህዝብ ስም ያጠለሸው መጠየቅ አለባችሁ። ለስዩም እና ለስብሐት ነጋ ተብሎ ማንም የሚሞት የትግራይ ተወላጅ የለም። ይህን እያለ ያለው የትግራይ ልዩ ኃይል ነው። ከዚህ በኋላ ለስዩም መስፍንና ለስብሐት ነጋ ተብሎ የሚሞት የትግራይ ልዩ ኃይል የለም። አክትሟል። ምክንያቱም ከዚህ በፊት ሙተናል ለነሱ ስንል፣ አባቶቻችን ቆስለዋል፣ ደምተዋል። ምን አገኙ? ክህደት ተፈጸመባቸው። አሁንስ ምንድነው የተደረገ ያለው? ሌላ ክህደት። የትግራይ ህዝብ ነገም ዛሬም በኢትዮጵያዊነቱ አይደራደርም። አከተመ። ይህን ማስተላለፍ የምንፈልገው። አዎ፣ የመከላከያ ልብስ አሁንም አልመዳ ላይ ተመሳሳይ እንደተሰፋ ነው እየተሰማ ያለው መረጃዎች። ይህንንም ሁላችንም በጥንቃቄ ማየት አለብን። ለኢትዮጵያ መንግስትና ለመከላከያ ሚኒስትር ይህን በጥንቃቄ ማየት አለባችሁ። ህወሓት እንደምታውቋት ከፍተኛ ተንኮል የምትሰራ ነች። የመከላከያ ሰራዊት ልብስ አሰፍታ የራሷን ልዩ ኃይል በማስለበስ በዛኛው ጎን በመሆን መከላከያ ጦርነት እንደከፈተና ህዝቦች ላይ ጭፍጨፋ ለማካሄድ እንዳሰበች መረጃዎች አሉ። ይህ መረጃ በቀላሉ የሚታይ አይደለም። ከህወሓት ተንኮል አንጻር እንግዲህ ህወሓት ተደጋጋሚ ተነግረናል። ሁመራ ከተማ ውስጥ ቦምብ አፈንድቷል በሰላም ባስ ላይ። ይህንን ያፈነዳው ከዚህ በፊት ተናግረናል። የህወሓት ሰላይ የሆነ የተያዘው ነው። ሐውዜን ላይ ጭፍጨፋ አካሂደዋል። ተንቤን ላይ ተካሂዷል። አይደር ላይ ሴራ ሰርተዋል። ህወሓት የትግራይን ህዝብ ከጎኗ ለማሰለፍ ሁሌ የምታደርገው በህዝቧ ላይ አረመኔያዊ ግፍ መፈጸም ነው። አሁን ይህንንም ታደርገዋለች። ይህንን መላው የትግራይ ወጣት ክትነቅሕ ይግባኣካ። ትግራዋይ ንቓሕ፣ ዓጋመ፣ እንደርታ፣ ወጅራት፣ ተንቤን፣ ወልቀታይ፣ ወዲ ራያ እንታይ ኢኹም ኮንኩም? ሽረ እንዳስላሴ፣ ኣክሱም፣ ዓድዋ ክትነቕሑ ይግባኣኩም። እዚኦም ጉጅለ ዓሌታውያን እዮም። ናይ ስብሓት ነጋ ናይ ደም ሰርወ ዘለዎም ጥራይ እዮም። ንትግራይ ህዝቢ ውክልና የብሎምን። ናይ ዓድዋ ህዝቢ ውክልና የብሎምን። ክንቃለሶም ይግባኣና። በቃ እዚ ክኸውን ዝግብኦ። ይኣክል ክንብሎም ይግባኣና። ትግራዋይ ኩለኻ ክትነቅሕ ይግባኣካ። ንስብሓት ነጋ ንስዩም መስፍን ክትብል ካልኣይ ሞት ክትመውት የብልካን። ኢዶ እዚ ድዩ ንትግራይ ህዝቢ ዝግብኦ? 30 ዓመት 40 ዓመት ኣብ ስልጣን ኮፍ ኢሎም ሕጂ እውን ካሊእ ጦርነት ይውጁልና። ንሶም ዘይለቁ፣ ስልጣኖም ዘይለቁ፣ ሓቂ ተሃልይዎም ብሕጊ ዘይትሕተቱ ሃዲሞም እኮ እዮም መፂኦም። ንሶም ንፈልጦም ኢና እኮ። ፅሩያት ዝኾኑ እኮ ኣብ ትግራይ ኣብ ኣዲስ ኣበባ እኮ ኣለዉ እዮም። ሕጂ እውን ጀነራል ሳሞራ የኑስ ንምንታይ ደይሃደመ? ንምንታይ ደይሃደመ? ኣለዎ ኮፍ ኢሉ ኣሎ ክሳብ ሕጂ። ሪኢኹሞም? ከሓዳማት ጉጅለ ዓድዋ ግን ሃዲሞም መፂኦም ኣለዉ። ጀጋኑ ካልኦት ግን ኣብኡ ኮፍ ኢሎም ኣለዉ። ንምንታይ ዶክተር ካልኦት ዘይብሉ ዘይሃድሙ? ምኽንያቱም ተጋሩ ኢትዮጵያውያን ፅሩያት እዮም ንሶም። ናይቲ ዓሌታዊ ጉጅለ ደም የብሎምን። ሕጂ እውን እዚና ክንብል ንኽእል፣ የኢትዮጵያ መከላከያ ሰራዊት ትናንት የደረሰብን አደጋ እንደ ሀገር መከላከያው ሰራዊቱ ክህደት ተፈጽሞበታል። ታላቅ እኔ ባይዘወይ ጀማል መሐመድ መሞት ሻለው ነበር ነው የምለው እኔ በእኔ በኩል። ብርጋዴር ጀነራል ጀማል መሐመድ መስዋዕት መክፈል ነበረበት ለኢትዮጵያ ሀገሩ። ለዛውም በነቢዩ መሐመድ በዛው በቀኑ መሰረት ለሀገሩ መስዋዕት ታሪክ መስራት ነበር፣ እምብኝ ማለት ነበረበት። አልወጣም ብትፈልጉ ግደሉኝ ማለት ነበረበት። ታሪክ መስራት ነበረበት። እዚህ ላይ በፍጹም እኔ ተቀባይነት የለው ስራ ነው የሰራው። ብርጋዴር ጀነራል ጀማል መሐመድ ትልቅ ትልቅ ታሪካዊ ስህተት ነው የሰራው ትናንትና። ኢትዮጵያን ነው ያዋረዳት። እንደ ሀገር ኢትዮጵያን አዋርዷል። ይህ ነው የምንለው። አሁንም የትግራይ ወጣት መንቃት አለብህ። ፈንቅል መልእክት አለው። ፈንቅል የማነ በገጹ ያሰፈረው የፈንቅል አመራር የማነ ንጉሱ ለአባላትና ለደህንነት ሲባል ሁላችሁም የፈንቅል አመራሮቹንም አባሎቻችን ስልካችሁን መቀየር እንዳለባችሁ መልእክት አስተላልፏል የማነ። ለምን ቢባል ያው ፈንቅል እንደምታዩት ሰርገው ስለገቡብን፣ እነዚህ የህወሓት ተላላኪዎች ሰርገው ስለገቡ ለጥንቃቄ ሲባል ሁላችሁም ኩለኹም ናይ ፈንቅል ኣባላትን ኣመራርሓን ንድሕንነትኩም ክበሃል ቴሌፎንኩም ክትቅይሩ፣ ስልክኹም ክትቅይሩ ፈንቅል የማነ መልእኽቲ ኣመሓላሊፉ ኣሎ። እዚ ሸለል ክበሃል ዘይግብኦ እዩ፣ ትኽክለኛ መልእኽቲ እዩ። ኩለኹም ክትነቕሑ ይግባኣኩም። ፈንቅል ኣጋጢምና ዘሎ ትፈልጥዎ ኢኹም። ብዙሕ ኣብ ውሽጥና ሰባት መሲሎም ተመናት ስለ ዘለዉ፣ እዞም ተመናት ክሳብ ቀጥቂጥና ቦትኦም ነትሕዞም፣ ኩለኻ ትግራዋይ ናይ ፈንቅል ኣባላትን ኣመራርሓን ነብስኹም ክትሕልዉ ይግባኣኩም፣ ክትጥንቀቁ ይግባኣኩም። ቴሌፎንኩም ሲም ካርድ ቀይርኩም ካሊእ ሲም ካርድ ክትሕዙ መልእኽቲ ነመሓላልፍ። እቶም ክሕደት ዝፈጸሙ ከዓ እንተደዊሎምልኩም ንማንም ከይትቀበሉ ነዚ ኢና ክንብል ንኽእል። ሕጂ እውን ኤርትራዊ ወገንና እዩ። ትግራዋይ ክትፈልጦ ዝግባኣካ ኤርትራዊ ጸላኢኻ ኣይኮነን። ህዝቢ ኤርትራ ምስ ህዝቢ ኢትዮጵያ ኢሉ እውን ምስ ህዝቢ ትግራይ ብሕውነት እምበር ንህዝቢ ትግራይ ክወርር ድሌት የብሉን፣ ዓላማ የብሉን። ህዝቢ ኤርትራ፣ መከላከያ ኤርትራ ይኹን ሕጂ እውን ኣብዚ ሕጂ እዋን ኣብ ጎኒ ኢትዮጵያውያን ኮይኑ ደው ኢሉ ዘሎ ምዃኑ ክነብስረኩም ንደሊ። ናይ ኤርትራ መከላኸሊ ሰራዊት ምስ ህዝቢ ትግራይን ምስ ህዝቢ ኢትዮጵያን ኣብ ጎኒ ደው ብምባል ምስ ሃገር መከላከያ ብምዃን ኣብ ህዝቢ ትግራይ ዘሎ ዓሌታዊ ጉጅለ ንምቅላስ ኣብ ጎንና ምዃንና ክነረጋግጸልኩም ንኽእል። ካሊእ ናይዞም ዓሌታውያን ጉጅለ መጽእኹም ክወሩኹም እዮም ዝብልዎ ሓሾት ፈጺምካ ዘይሕሰብን ዘይሕለምን እዩ። ናይ ኤርትራ መከላከያ ሰራዊት ጦርነት ኣብ ልዕሊ ህዝቢ ትግራይ ኣይከፍትን እዩ። ገይርዎ እውን ኣይፈልጥን ኣይገብሮን እዩ። ምክንያቱም ኤርትራውያን ተጋሩን ብሓደ ተዋለድና ኢና። ሃገር እኳ ተኾነት ኤርትራ፣ ህዝቢ ኤርትራ ንህዝቢ ትግራይ ብፍቕሪ እዩ ዝፈትዎ። ኢሉ እውን ንህዝቢ ኢትዮጵያ ዓብዪ ክብሪ እዩ ዘለዎ። እዚ ኢና ክንብለኩም ንኽእል። ኣብ ኤርትራን ናይ ኤርትራ መከላከያ ከምዚ ክገብሩኹም እዮም ንዝብልዎ መንገዲ ኩለኻ ትግራዋይ ክትነቅሕ ይግባእካ። ይህን ማለት እንፈልገው ያው የህወሓት አጀንዳ ለማስቀየስ ነው እንግዲህ እነሱ እያሉት ያሉት ተንኮላቸው። የኤርትራ መከላከያ ሰራዊት ሊወረን ነው እያሉ ናቸው ያሉት። ይህ ደግሞ የማይታሰብ መሆኑን ለትግራይ ህዝብ ብሎም ለመላው ኢትዮጵያ ህዝብ ልንነግር እንፈልጋለን። የኤርትራው መከላከያ ሰራዊት ከመላው የትግራይ ህዝብ ብሎም ከመላው ኢትዮጵያ ህዝብ ጎን መሆኑንና ይህንም የደረሰብን አደጋ አሁን የተፈጠረ ያለው በትግራይ ውስጥ በአሸባሪ ህወሓት አማካኝነት የተፈጠረ ያለው ፕሮፓጋንዳ እንደ ሀገር ከኢትዮጵያ ህዝብ ጎን ይቆማል። ከዛ የዘለለ ግን ጦሩን ወደ ኢትዮጵያ እንደማያዘምት ሙሉ ለሙሉ አረጋግጠናል። ይህን ነው ማለት የምንፈልገው። አሁንም የኢትዮጵያ መከላከያ ሰራዊትና መላው ኢትዮጵያ ህዝብ የደረሰብን ሽንፈት ያለ ምንም ጊዜ ማባከን በእርምጃ ይህንን አሸባሪ የጎጥ ቡድን እርምጃ እንዲወሰድበት መላው የትግራይ ህዝብ ብሎም የፈንቅል ንቅናቄ ከጎናችሁ መሆኑን ልናበስራችሁ እንወዳለን። ይህን ነው ማለት የምንፈልገው። ኢትዮጵያዊነት ከዘር በላይ ነው። የትግራይ ህዝብ ዛሬም ነገ በኢትዮጵያዊነታችን አንደራደርም። አዎ፣ ድል ለኢትዮጵያዊነት፣ ድል ለኢትዮጵያዊነት፣ ድል ለኢትዮጵያዊነት። ሽንፈት ለአሸባሪው ዓሌታዊ ጉጅለ ህወሓት። አክትመናል።